ዜና መጽሔታችን የሀገር ውስጥና የውጭ ስፖርታዊ መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ደርሰዋል። መረጃዎቹን ልታጋራን ደግሞ ሀና ማርያም መስፍን እዚህ ስቱዲዮ ትገኛለች። ሀና ማርያም እንደምን ዋልሽ?
እንደምን ዋልሽ?
ደህና ነኝ። ከመረጃዎቹ ጋር መልካም ቆይታ።
አመሰግናለሁ። የሀገር ውስጥ መረጃዎችን ቀዳሚ ያደርጋሉ። አብራችሁን ቆዩ። በሞሮኮ አስተናጋጅነት ለሚከናወነው የ2022 የአፍሪካ ሴቶች ሻምፒዮንስ ሊግ መድረክ ለመሳተፍ የአፍሪካ ሀገራት በየቀጠናቸው የማጣሪያ ውድድሮችን እያደረጉ ይገኛሉ። የ2014 የኢትዮጵያ ፕሪሚየር ሊግ አሸናፊዎቹ ኢትዮጵያ ንግድ ባንኮችም ተሳታፊ ሲሆኑ በምስራቅ አፍሪካ ቀጠና የማጣሪያ ውድድር ላይም የመጀመሪያ ጨዋታቸውን አከናውነው ከዛንዚባሮቹ ዋሪየር ኩዊንስ ጋር የነበራቸውን ጨዋታ 9-0 በሆነ ሰፊ ውጤት ማሸነፋቸው ይታወሳል። የምድብ ሁለተኛ ግጥሚያቸውን ደግሞ ዛሬ 10 ሰዓት ላይ ከቡሩንዲ አቻቸው ፎፊላ ፒኤፍ ጋር ያከናውናሉ። ጨዋታውን ማሸነፍ ቀሪ አንድ ጨዋታ እያላቸው 6 ነጥብ ይዘው ከምድባቸው ማለፋቸውን የሚያረጋግጡበት ሲሆን ወደ ግማሽ ፍጻሜም የሚገቡ ይሆናል። የኢትዮጵያ ንግድ ባንክ ሴቶች ክለብም አባላትም የመጨረሻ ልምምዳቸውን ትላንት በጄኬ ፓርክ ስታዲየም አከናውኗል። የዛሬውን ጨዋታ ለማሸነፍም ትልቅ የስነ ልቦና መነሳሳት ላይ ይገኛሉ። ያለፈው ዓመት በተደረገው የምስራቅ አፍሪካ ዞን ማጣሪያ ውድድር ላይ ለፍጻሜ ደርሰው በኬንያው ቪሂጋ ኩዊንስ 2-0 ተሸንፈው ለትልቁ ውድድር አለማለፋቸው ይታወሳል። ይህንንም ለመካስ ዛሬ የሚያከናውኑትን ጨዋታ በአሸናፊነት እንደሚወጡም ይጠበቃል። በምድብ ሁለት የሚገኙ ክለቦች ደግሞ የምድብ ሁለተኛ ጨዋታቸውን ትላንት ያደረጉ ሲሆን ሲምባ ኩዊንስ ሸር ኮርፖሬትን 2-0 በማሸነፍ ማለፋቸውን ያረጋገጡ የመጀመሪያ ክለብ ሆኗል። የጆይንት ስታር ደግሞ ከጂአርኤፍሲ ጋር ተጫውተው 6-0 ረትቷል። በምድብ ሁለትም ሲምባ ኩዊንስና የጆይንት ስታርስ ከምድብ ማለፋቸውን ሲያረጋግጡ ለግማሽ ፍጻሜም ደርሰዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና ስራ አስፈጻሚ ምርጫ ሕግና ስርዓትን ጠብቆ በሰላማዊ መንገድ እንዲከናወን ፌዴሬሽኑ ቁርጠኛ መሆኑን የጽህፈት ቤት ኃላፊው አቶ ባህሩ ጥላሁን ተናገሩ። ምርጫውን በስኬት ለማካሄድ ከጎንደር ከተማ ጋርም በቅንጅት እየሰራን ነው ብሏል። ባዘዘው መኮንን።
ለሚቀጥሉት 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽንን በበላይነት የሚመራው ፕሬዝዳንትና ስራ አስፈጻሚ ኮሚቴ አባላት ነሐሴ 22 ጎንደር ላይ በሚደረግ ጉባኤ ይመረጣል። ለፕሬዝዳንታዊ ምርጫው አቶ መላኩ ፋንታ ከአማራ ክልል፣ አቶ ኢሳያስ ጅራ ከኦሮሚያ ክልልና አቶ ቶኩቻ አለማየሁ ከድሬዳዋ ከተማ አስተዳደር የመጨረሻ እጩዎች ሆነው የቀረቡ ሲሆን የስራ አስፈጻሚ ቦታን ለማግኘት 14 እጩዎች ይፎካከራሉ። የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ባህሩ ጥላሁን ምርጫውን በስኬት ለማካሄድ የተለያዩ ኮሚቴዎች ተዋቅረው ከጎንደር ከተማ አስተዳደር ጋር በቅንጅት እየተሰራ ነው ብለዋል።
እንደ ኢትዮጵያ እግር ኳስ ፌዴሬሽን የጠቅላላ ጉባኤ በሚካሄድ ጊዜ ኮሚቴዎች እናዋቅራለን። እነዚህ ኮሚቴዎች የተለያዩ ስራዎችን የሚሰሩ ናቸው። ስለዚህ በዛ መሰረት እቅድ አውጥተው ስራዎችን ይሰራሉ። አሁን በቀጣይም ከጎንደር ከተማ አስተዳደር ከንቲባ እንደዚሁም ከዞን አመራሮቹ ጋር በቅርበት በመሆን ውይይት ያደርጋሉ። ምርጫውን እንዴት ሰላማዊ በሆነ መንገድ ማስኬድ እንደሚቻል፣ የትኛው ቦታ ላይ ነው የምናደርገው የሚለውንም በተያያዘ ከነሱ ጋር communication ኦችን ጀምረናል። አሁን ደግሞ በአካል የሚሄድ አንድ team ወደ ቦታው እና ወደ ስፍራው እንልካለን። በዛ መሰረት ስራዎች እየተሰሩ፣ ሌሎች የህትመት ስራዎች፣ ለምርጫው አስፈላጊ የሆኑ ሁኔታዎችን በኢትዮጵያ እግር ኳስ ፌዴሬሽን በኩል እያሟላን እያዘጋጀን ነው የምንገኘው።
ሀገርን በማስቀደም አላስፈላጊ ትርምሶችን በማስቀረት ለእግር ኳሱ የሚበጅ አካልን ወደፊት ማምጣት ላይ ብቻ መተኮር እንዳለበትም የጽህፈት ቤት ኃላፊው ተናግረዋል።
ኢትዮጵያ የምትለዋን clear picture ነው ማሰብ መቻል። እኛ ካፍ ላይ የሚወክለን ሰው አጥተናል። ፊፋ ላይ ሰው የለንም። እኛ እዚህ እንተረማመሳለን። እዚህ አንዱ አንዱን ለመጣል ይሯሯጣል። በሰዎች መውደቅ የሚገኝ ደስታ ምን እንደሆነ አይገባኝም። የትኛውም አካል ይምጣ፣ ያለውም አካል ይቀጥል፣ ሌላም አካል ይምጣ፣ ሀሳብና ሀሳብ እንዲያሸንፍ እድሉን መስጠት መቻል ይኖርብናል።
የምርጫውን ሂደት ፊፋ በቅርበት እየተከታተለ መሆኑንና ሂደቱን የሚከታተሉ አካላትን ለፌዴሬሽኑ እያሳወቀ መሆኑንም ገልጿል።
ፊፋ የምርጫውን ጊዜና ሂደቱን እንድናሳውቀው ጠይቆን አሳውቀናል። እንዲሁም assign የሚሆኑና ከምርጫው ጋር ተያያዥ ያላቸው ተመድበው የሚመጡ አካላቶች እነማን እንደሆኑ እያሳወቁን ነው የሚገኙት። በፊፋ በኩልና በእኛ በኩል ያለው እስካሁን ድረስ ሰላማዊ የሆነ ጉዞ ነው።
የኢትዮጵያ እግር ኳስ ፌዴሬሽን ምርጫው በሕግና ስርዓት ሰላማዊ በሆነ መንገድ እንዲካሄድ ቁርጠኛ መሆኑን የተናገሩት አቶ ባህሩ ለምርጫው ስኬታማነት ባለድርሻ አካላት የበኩላቸውን እንዲወጡም ጥሪ አቅርበዋል።
ፍትሐዊ የምርጫ ሂደት እንዲኖር የማድረግ ስራ ላይ ሁላችንም የበኩላችን አስተዋጽኦ ልንወጣ ይገባል። የባህልና ስፖርት ሚኒስቴርም እንደዚሁም ሌሎች አካላት፣ ያው አንዳንድ external ከእጅ ውጭ የሆኑ ነገሮች አሉ። እንደ ኢትዮጵያ እግር ኳስ ፌዴሬሽን ግን በእኛ በኩል ስህተት ሰርተን ወይም ደግሞ ከህግ ውጭ በሆነ አካሄድ ጫጫታ እንዲመጣ የሚሆንበት አንድም ጉዳይ አይኖርም።
በአማራ ክልል ከ17 ዓመት በታች የታዳጊዎች የምዘና ውድድር ላይ እየተሳተፉ ለሚገኙ 53 አሰልጣኞች የትጥቅ ድጋፍ ተደረገ። ድጋፉ ለስራቸው መነሳሳትን የሚፈጥር መሆኑን የተናገሩት አሰልጣኞቹ በቀጣይም ድጋፍና ክትትሉ ተጠናክሮ እንዲቀጥል ጠይቀዋል። ቴዎድሮስ ኃይለኢየሱስ።
በአማራ ክልል በተለያዩ የእድሜ ክልሎችና የስፖርት አይነቶች 302 ፕሮጀክቶች ይገኛሉ። ከእነዚህ ፕሮጀክቶች መካከልም ከሀገር አቀፍ እስከ ወረዳ ትስስር ያላቸውም ይገኙበታል። የክልሉን ስፖርት ለማሳደግ ታዳጊዎችን ትኩረት አድርጎ መስራት ያስፈልጋል። ለዚህም አሰልጣኞችን ማብቃትና መደገፍ የቅድሚያ ቅድሚያ የሚሰጠው ተግባር መሆን ግድ ይለዋል። የአማራ ክልል ወጣቶችና ስፖርት ቢሮም ባህር ዳር ላይ እየተካሄደ በሚገኘው የአማራ ክልል ከ17 ዓመት በታች የታዳጊዎች ምዘና ውድድር ላይ ለተገኙ አሰልጣኞች የትጥቅ ድጋፍ አድርጓል።
መቅረብ ያለበት ቁሳቁስ፣ ግብአት፣ ስልጠና እያገኙ እንዳልሆነ እየተረዳን ያለና በአማራ ክልል ወጣትና ስፖርት ቢሮ አቅም በፌዴራል መደረግ ያለበት የአሰልጣኞች ትጥቅ ድጋፍ ቢኖርም በዚህ ስልጠና ላይ የመጡ አካላትን ካለን ሀብት መድበን የተወሰኑ ትጥቆችንና ጫማዎችን በመግዛት ለ53 አሰልጣኞች የትጥቅና የጫማ ድጋፍ ያደረግንበት ሁኔታ ነው ያለው።
አሰልጣኞች የተደረገው የትጥቅ ድጋፍ በስራቸው ላይ መነሳሳትን የሚፈጥር መሆኑን አንስተዋል።
የተደረገው እንደ ክልል ድጋፍ ለሁላችንም ወደፊት የሚያበረታታና ትልቅ ስራ የሚያሰራና የቤት ስራ እንደሆነ ነው እኔ የምገነዘበው።
የትጥቅ ድጋፉ በጣም ደስ ብሎኛል። በተለይ ሴቶችን እንድንበረታታ፣ ሴት አሰልጣኞችን በጣም እንድንበረታታ ያደረገን ነገር ነው። በጣም ደስ ብሎኛል፣ እጅግ በጣም ማለት ነው።
አንዳንድ እኛ ሰላም ባለበት ቀጠና ላይ ጠዋት ማታ የሚለፉ ሰዎች አሉ። ጠዋት ማታ የሚለፉት አለን፣ ሀሳብ ያለን እንበረታለን። ነካ እኛን ሊወስዱን ያሰቡ ሰዎች አሉ። ወደ ላይ ከፍ ያረጉን ሰዎች አሉ። ለልጆችም ደግሞ እድሉን ማሳየት ስራችንን የምናሳይበት መስክ በመሆኑ እኔ የእውነት ትልቅ ነው፣ በርቱ ነው የምለው።
በቀጣይም አሁን የተደረገው ድጋፍ ተጠናክሮም ፕሮጀክቶችን ታች ድረስ በመውረድ ማየትና መከታተል እንደሚገባም አሰልጣኞች አንስተዋል።
ከዚህ በኋላ ያለውን ነገር እኛ በርትተን እንድንሰራ፣ ሌሎች አሰልጣኞች ደግሞ ከኛ እያዩ የተሻለ ነገር እንዲሰሩ ነው።
ከልፋታችን ጋር ተያይዞ እንደዚህ አይነት ነገሮች ታች ድረስ እየመጡ በአካልም እያዩ ትጥቅ ከመስጠት ባለፈ በአካልም እያዩ መጥተው check ና balance ቢያደርጉ እውነት ስፖርታችንን በቅርብ ሰዓት ማሳደግ ይቻላል ብዬ ነው የማስበው። እና አንድ ጊዜ ይሰጥህና ከዚያ በኋላ መልሶ ማያይህ ከሆነ ግን አስቸጋሪ ነው።
የአማራ ክልል ወጣቶችና ስፖርት ቢሮ በበኩሉ ድጋፉ አሰልጣኞችን የሚያነሳሳ እንደሆነ ተናግሮም በቀጣይም የአሰልጣኞችን አቅም በስልጠና በመገንባት ተተኪ ስፖርተኞችን ለማፍራት እሰራለሁ ብሏል።
ልጆችን ህጻናትን የሚይዙ ስለሆነ ሊበረታቱ ይገባቸዋል በሚል ቢሮ አምኖበት ካለው store ካለው ትጥቅ ለእያንዳንዱ ለመጣውና ለፕሮጀክት አሰልጣኝ ለሆነው የማነቃቃት ስራ የተሰራበትና ትልቁ ዓላማ ደግሞ ከዚህ ተነስተው ይሄ ይጠቅማቸዋል በሚል አይደለም፣ ከሚሰሩት ስራ አንጻር በጣም ነው የሚያንሳቸው፣ ግን ነገ ነገ በኋላ ትልቅ ስራ ይሰራሉ በሚል አምነን ነው ቢሮው ይህን የማነቃቂያ ስራ የሰራው።
እንዲነሳሱ የአቅም ግንባታ ስልጠናዎችን በስፋት ማሰራጨትና አሰልጣኞችን ማሰልጠን ማነሳሳት የሚያስፈልግበትን ስትራቴጂ ወደፊት እንሰራለን ብለን በፕላን ይዘናል። በዚህ መንገድ ስልጠናዎችን የምንሰጥበት ሁኔታና ክትትላችንም የተጠናከረ ሆኖ የምንሄድበት ሁኔታ ነው የሚኖረው።